ደስ አላችሁ የማርክና የሄሉ ደጋፊዎች ማለት ነው። በመጨረሻ ሄሉዬና ማርክዬ ተታርቀዋሉ ብላችሁ በጣም ደስ ይለኝ ነበር። እግዚአብሔርን ነው የምላችሁ። በዚህ አመት እንዲሆን ከምፈልጋቸው ከነበሩት ነገሮች አንደኛና አንደኛ በቃ ሄሉዬና ማርክዬ እንዲታረቁ በጣም ነበር የምፈልገው። እግዚአብሔርን ያለ መዋሸት ያለ ማካበድ ማለት ነውና ግን አልሆነም። ለምን እንደሆነ አላውቅም። እና ሄሉዬ በድጋሚ እንኳን አደረሳችሁ ውዶችዬ፣ በድጋሚ ማለት ነው። እንግዲህ አሁን አምሮባቸው እንዲህ ድምቅ ብሎባቸው መጥተዋል። Wow ነው ሄሉዬ፣ ይሄ አበሻ ቀሚስሽ I love you ብያለሁ። በጣም ነው የሚያምረው። ማሻአላ አለች። በጣም አምሮብሻል። የሚዬም ያምራል፣ ግን ደግሞ ይበልጥ የሄሉ በጣም ነው የሚያምረው ማለት ነው። እና ሄሉዬ ወደ አዲስ አበባ ስትሄድ የምሬ ነው ምላችሁ ማለት ነው። የምሬ ነው ምላችሁ በቃ ይታረቃሉ ብዬ ሙሉ ተስፋ ነበረኝ ማለት ነው። በቃ አላዛር ያስታርቃቸዋል ብዬ በጣም ሙሉ ተስፋ ነበረኝ። በአዲስ ዓመት አዲስ ነገር እንሰማለን ብዬ ማለት በጣም ጓጉቼ ነበር። እናም ደግሞ ማለት ነው በእውነት ግን ወይኔ አድናቂ የሚሆን ግን በጣም ከባድ ነው። እስካሁን ድረስ ግን ማለት ነው የእነሱ አድናቂ ሆነው በእነሱ ተስፋ ያልቆረጡ ስንት ልጆች አሉ። ማርክም ሄሉም ተናግሯሉ ከዚህ በፊት የእኛ ነገር እግዚአብሔር ጣልቃ ገብቶ ካላስተካከለው በስተቀር በሰውኛ የሚስተካከል ነገር አይደለም ብለዋሉ። ነገር ግን ደግሞ ለእግዚአብሔር የሚሳነው ነገር የለም። እናንተ ውስጥ እውነተኛ ፍቅር፣ እውነተኛ መዋደድ ካለ እግዚአብሔር እንግዲህ በቀኑና በሰዓቱ ይመጣል ማለት ነውና እና ብቻ በጣም ከባድ ነው እውነት። በጣም ስፈልገው ስናፍቀው ነበረ ይታረቃሉ ብዬ እኔ እውነት እሷ ሄዳ community ላይ የሆነ ነገር ስለቅ በቃ ከማርክ ጋር የሆነ ነገር አዲስ ነገር እያልኩኝ በጣም ስጠብቅ ነበረ። ውዶችዬ ያልሆነ ምናልባት አንድ ቀን እግዚአብሔር ፈቅዶ ይሆን ይሆናል። ያንን ቀን እንግዲህ ሁላችንም በተስፋ እንጠብቃለን። የምሬ ነው የምላችሁ። እኔ ቢታረቁ አንድ ላይ ቢሆኑ በጣም ደስ ይለኛል። ለምን እንደሆነ አላውቅም። ለራሴ የሆነልኝ ያይል ማለት ነው።